ውድ የሜዳ ትረካ ተከታታዮች፣ ባለፉት ቀናት በቀድሞ የኢትዮጵያ ምክትል ፕሬዝዳንት ሌተናል ኮሎኔል ፍስሐ ደስታ የተጻፈውን አብዮቱና ትዝታዬ መጽሐፍን በተከታታይ 62 ክፍሎች ማቅረባችን ይታወሳል። በዛሬው ዝግጅታችን ደግሞ በመጽሐፉ ዙሪያ ግምገማቸውንና ምልከታቸውን ካቀረቡት ጸሐፊያን መካከል አንዱን መርጠን አዘጋጅተናል። የግምገማ ጽሑፉን ያቀረቡት ጸሐፊ ታከለ አርጋው ሲሆኑ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦቻችን፣ በቀጣይ የተለያዩ የመጽሐፍት ንባብ ዝግጅቶችን ለማቅረብ በዝግጅት ላይ መሆናችንን እየገለጽን በዩቲዩብ ገጻችን የ community ክፍል ላይ ካስቀመጥናቸው ምርጫዎች የትኛውን መጽሐፍ አስቀድመን እንድናቀርብ እንደምትፈልጉ በምርጫችሁ እንድታረጋግጡልን በአክብሮት እንጠይቃለን። ለምርጫ የቀረቡት መጽሐፍትም የክፍሉ ታደሰ ያ ትውልድ፣ የሻምበል ፍቅረ ሥላሴ ወግደረስ እኛና አብዮቱ፣ የአምሳ አለቃ ታደሰ ቴሌ ሳልቫኖ አይ ምጽዋ፣ የሻለቃ ማሞ ለማ የወገን ጦር ትዝታዬ፣ የገብሩ አስራት ሉዓላዊነትና ዴሞክራሲ በኢትዮጵያ ሲሆኑ በቻናላችን የ community ክፍል ውስጥ በመግባት መምረጥ የምትችሉ መሆኑን ለማስታወስ እንወዳለን። አሁን በቀጥታ በሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ መጽሐፍ ላይ በጸሐፊ ታከለ አርጋው ወደ ቀረበው ግምገማ እናልፋለን። ተከታተሉን። አብዮቱና ትዝታዬ ሌተናል ኮሎኔል ፍስሐ ደስታ የመጽሐፍ ግምገማ በታከለ አርጋው። ከቅርብ ዓመታት ወዲህ ላለፈው ግማሽ ምዕተ ዓመት የኢትዮጵያን ሕዝብ በገዙት መንግስታት ውስጥ ቁልፍ በሆነ የሥልጣን ስፍራ ተቀምጠው የነበሩ አንዳንድ ግለሰቦች ስላለፉበት የአገዛዝ ዘመን በመጽሐፍ ጠርዘው ድሮ ያልነገሩንን ሊነግሩን ተነስተዋል። በዚህ ረገድ አቶ ተስፋዬ ገብረአብ፣ ሻምበል ፍቅረ ሥላሴ ወግደረስ፣ አቶ ገብሩ አስራት፣ አቶ ኤርሚያስ ለገሰና ሌተናል ኮሎኔል ፍስሐ ደስታ ዋነኛውን ስፍራ ይይዛሉ። የግለሰቦቹ ዓላማ ቢለያይም በአንድ የታሪክ ወቅት ከሕዝቡ ተለይተው በተጻራሪ ጎዳና በመቆማቸው በመሃል መለያየት በመፈጠሩ ሕዝብ ያልተረዳላቸው ጉዳዮች እንዳለ ለማስገንዘብ የጓጉ ለመሆናቸው መጽሐፎቻቸው ሲያስገነዝቡ፣ ሁኔታዎች ከፈቀዱ ግለሰቦቹ በሌላ ዙር የፖለቲካ ትግል ሊገጥሙን ያልደከሙ መሆናቸውን ከአንዳንዶቻቸው እንቅስቃሴ መረዳት ይቻላል። ይህ ካልተቻላቸው ደግሞ ስነ ልቦናችንን ለመግራትና ለማላመድ ይሆን ወይም የንባብ ጥማችንን ለማርካት ገና ብዙ መጽሐፍት ለመጻፍ እንዳሰቡ ግለሰቦቹ ያስገነዝባሉ። ይህን አጭር ጽሑፍ ለመጻፍ የተነሳሁበት ዋናው ጉዳይ አብዮቱና ትዝታዬ የተሰኘው የሌተናል ኮሎኔል ፍስሐ ደስታ መጽሐፍ ነው። መጽሐፉ በ15 ምዕራፍ የተከፋፈለና ከ500 በላይ ገጾች ያሉት ሆኖ ብዙ ጉዳዮችን የያዘ በመሆኑ እንደኔ ላለው ተራ አንባቢ ጠለቅ ያለ ግምገማ ለማድረግ ቀላል አይደለም። ግምገማውን ለማድረግና ሐሳብ እንዳካፍል የገፋፋኝ ጸሐፊው በመጽሐፋቸው ውስጥ ብዙ ክስተቶችና የብዙ ሰዎችን ስምና ታሪክ ስላነሱ፣ ብዙ እርስ በእርሳቸው የሚጋጩ ሐሳቦች ስለተንጸባረቁና ብዙ በመረጃና በምስክር ያልተደገፉ ክፍተቶች ስላነሱ መጽሐፉ በታሪክ መረጃነት ለመቀበል ጥያቄ ውስጥ የሚያስገቡ ሁኔታዎችን በማስተዋሌ ነው። በዚህ ረገድ የታሪክና የፖለቲካ ባለሙያዎች የበለጠ ምርምር እንዲያደርጉበት መሆኑን እግረ መንገዴን ለማስገንዘብ ጭምር ነው። አብዮቱና ትዝታዬ ኢትዮጵያ ከ1966 ዓመተ ምህረት ጀምሮ በከፍተኛ የፖለቲካ ነውጥ ውስጥ የገባችበትንና በዚህ የፖለቲካ ማዕበል ውስጥ ከመጽሐፎቻቸውና በሕዝብ ዘንድ ብዙም ድጋፍ ያልነበረው የወታደራዊ ደርግ መንግሥት የተጓዘውን ሥልጣን የማስከበር፣ የፖለቲካ ጉዞ በመመዝገብ የሚናኝ መሆኑን ከወገናዊነት ነፃ ሆኖ ሐሳብ ለመስጠትም ሆነ ለመገምገም መቸገሬንም አንባቢ እንዲያውቅልኝ እጠይቃለሁ። ስለዚህ ጸሐፊው የዘረዘራቸውን ትረካዎች ከመመርመር በመቆጠብ በአጠቃላይ ያስተዋልኳቸውን ፍሬ ነገሮችና ችግሮች በሚቀጥለው ሁኔታ እገልጻለሁኝ። አንድ፣ የመጽሐፉ አጠቃላይ አቀራረብና ይዘት። መጽሐፉ ከማኅበራዊና ኢኮኖሚያዊ ሁኔታዎች ይልቅ በበለጠ በፖለቲካዊ ክስተቶች ላይ ያተኩራል። ከቅድመ የካቲት 1966 ዓመተ ምህረት በፊት በየስፍራው በሀገሪቱ የተነሱ ጸረ መንግሥት የገበሬዎች፣ የተማሪዎችና የወታደሮች ፖለቲካዊ ትግል በማተት ለንጉሠ ነገሥቱ ከሥልጣን መውረድና ወታደሩ ሳይወድ በታሪክ ግዴታ ሥልጣን ለመውሰድ የተገደደበትን የመንስኤ ምክንያቶች በማቅረብ ጸሐፊው ለአብዮቱ ትዝታቸው መንደርደሪያ ይሰጣሉ። እነዚህ በቅድመ የካቲት 1966 የተካሄዱ መሠረታዊ የታሪክ ሁኔታዎች በአብዛኛው ጸሐፊው ያልተሳተፉባቸው ሆኖ እያለ ለአብዛኞቹ መረጃና ምንጮቻቸውን አለመጥቀሳቸው አግባብ ሆኖ አላገኘሁትም። በዚህ ረገድ የመጽሐፉ አሳታሚ ድርጅት ወይም editor መሟላት የሚገባቸውን መረጃዎች እንዲካተቱ የበኩሉን ሚና መጫወት ይገባው ነበረ። በዚህ የመጽሐፉ መግቢያ ክፍል ጸሐፊው በአፄ ኃይለ ሥላሴ ላይ ጠንከር ያለ ክሶች ይደረድራሉ። ከክስ አልፈውም ለንግሥት ዘውዲቱ መሞት ምክንያት ተጠያቂ መሆንና ልጅ ኢያሱን በመርዝ እስከ ማስገደል የደረሰ ውንጀላ ይሰነዝሩባቸዋል። ይህን ጉዳይ በተመለከተ አምባሳደር ዘውዴ ረታ አፈሩን ቀለል ያድርግላቸውና በቂ መረጃ ትተውልን ስላለፉ ጸሐፊው ክሳቸውን በመረጃ አሊያም አንባቢውን ወደ አምባሳደር ዘውዴ ረታ መጽሐፎች ቢጠቁሙት ከበሬታ ያተርፉ ነበረ። በቀሩት 14 ምዕራፎችም ጸሐፊው በ1966 ዓመተ ምህረት በፈነዳው አብዮት ውስጥ የወታደሩ ስብስብ ደርግ እንዴት የመንግሥት ሥልጣን ኮርቻ ላይ እንደወጣ አብራርቶ በበቂ መረጃ ከሞላ ጎደል ያቀርባል። በተጨማሪም የመንግሥት ሥልጣንን፣ ተደማጭነትና የፖለቲካ የበላይነትን ለመቀዳጀት በደርግ አባላት ውስጥ በደርግና ከመንግሥት ኔትወርክ ውጪ በተደራጁ የፖለቲካ ድርጅቶች፣ ጊዜው አፍርቷቸው በነበሩ የተለያዩ የፖለቲካ ድርጅቶች መካከል የተደረገውን ትንቅንቅ፣ ጭካኔና ተንኮል የተሞላበትን የፖለቲካ የመሳሪያ ትግል ትልቅ ታሪካዊ ድራማ ወይም ተውኔት ሊወጣው በሚችል መልኩ ተብራርተዋል። የጸሐፊውንም የማስታወስ ችሎታ ያደንቋል። ሁለት፣ በታሪክ መረጃነታቸው የሚያገለግሉ መረጃዎች። ሀ፣ በየካቲት 1966 ዓመተ ምህረት አብዮቱ እንዴት እንደተነሳ፣ የወታደሩ ክፍል አብዮቱን ለማቀጣጠል ያበረከተውን አስተዋጽኦና ሕዝቡም በየስፍራው ለብዙ ዓመታት ሲፈራ የነበረውን የፊውዳል ሥርዓት ለመጣል መንቀሳቀሱን ጸሐፊው አብራርተዋል። ከዚህ በተጨማሪ መጽሐፉ ከመዘገባቸው ክስተቶች ዋነኛው ሊተኮርበት የሚገባ ጉዳይ ቢኖር ግለሰቦች በታሪክ ውስጥ የሚጫወቱትን ትልቅ ሚና ነው። መጽሐፉ እንደሚያሳየው ኮሎኔል መንግሥቱ ኃይለማርያም ለ17 ዓመታት ቁጥራቸው ከ100 በላይ የነበሩትን የደርግ መኮንኖችንና ባለሌላ ማዕረግ ወታደሮች፣ ከፍተኛ የፖለቲካ ንቃትና የውጭ መንግሥት ድጋፍ የነበራቸውን የሕዝብ ድርጅት ጽሕፈት ቤት አባላትን፣ በመንግሥት ውስጥ ያገለግሉ የነበሩ የተማሩና ልምድ ያካበቱ የሲቪል ሠራተኞችን፣ የጦር አለቆችን በሙሉ በውዴታም ሆነ በግዴታ ተቆጣጥረው ሀገሪቷን ለ17 ዓመታት መግዛት መቻላቸው ራሱን የቻለ ምርምር የሚጠይቅ የሀገሪቱ የታሪክ ገጠመኝ ነው ማለት ይቻላል። ጸሐፊው ክስተቶችን በሪፖርት መልክ ከማቅረብ ውጪ ኮሎኔል መንግሥቱ የተጠቀሙበትን ስልትና ዘዴዎች ባለማብራራታቸው ጉዳዩ ሌላ መጽሐፍ የሚወጣው ታሪክ ይሆናል። ከሀገሪቱ ታሪክም እንደምንረዳው የቀድሞ መሪዎች ሰዎችን በጋብቻ፣ በርስትና በሹመት ደልለው በመያዝ ሲገዙ የኮሎኔል መንግሥቱ ዘዴ ምን እንደነበረ ማወቁ ለሕዝብ የመብትና የነጻነት ትግልና ከአምባገነኖች ጋር ለሚደረግ ትግል ቅድሚያ ዝግጅት ትምህርት ይኖረዋል።
ይህ የአንድ ሰው አምባገነንነት በታሪካችን እስካሁን ድረስ እየተደጋገመ በመከሰቱ ችላ የማንለውና ትኩረት ሊሰጠው የሚገባ ጉዳይ ነው። ሌላው ታሪካዊ ክስተት ወታደራዊውን መንግሥት በመቃወም የፖለቲካ ስልጣንን ከደርግ እጅ ለመንጠቅ የተነሳው የፖለቲካ ድርጅት ኢህአፓ ጉዳይ ሲሆን፣ ይህ ድርጅት በአጭር ጊዜ ውስጥ በመደራጀት በቂ ፖለቲካዊ፣ ድርጅታዊና ኢኮኖሚያዊ የበላይነት የነበረውን ወታደራዊ መንግሥት ደርግን ጥሎ ስልጣን ለመውሰድ ተቃርቦ እንደነበረ የኮሎኔል ፍስሐ መጽሐፍ ያሳያል። ጸሐፊው ስለዚህ ድርጅት ከሚገባው በላይ ብዙ ቦታዎች ላይ ያነሳሉ። ለብዙ ችግሮችና ውድቀቶች መንስኤ መሆኑን በምሬት ያውሳሉ። ከዚህ ጋር በተያያዘ ብዙ ጸሐፊዎች ችላ የሚሉት፣ ኮሎኔል ፍስሐ ግን በመጽሐፋቸው ያሰፈሩት ታሪካዊ ሁኔታ አንዱ በአብዮቱ መባቻ ላይ ስለነበረው የከፍተኛ ሁለተኛ ደረጃ ትምህርት ቤት ተማሪዎች የፖለቲካ እንቅስቃሴ ነው። ተማሪዎቹ ትግላቸውን ቅርጽ ለመስጠት የኢትዮጵያ ተማሪዎች ድርጅትን በማቋቋም በአብዮት ውስጥ አስተዋጽኦ ለማድረግ መሞከራቸው ታሪካዊ ነው። ተማሪዎቹ ይበልጥ እየነቁና እየተደራጁ ሲመጡ ድርጅታቸውን የኢትዮጵያ አብዮታዊ ወጣቶች ሊግ ኢአወሊ ብለው በመሰየም በትግል ውስጥ ተሳትፏቸውን ቢቀጥሉም፣ በመሃሉ ይህ የተማሪዎች ድርጅት በኢህአፓ በመጠለፉ የወጣቱን ታሪክ በሚያጎድፍ የግድያና የሽብር ተግባር ፈጻሚ ሆኗል ሲሉ ጸሐፊው ስለዚህ ድርጅት ብዙ ያስነብቡናል። ሐመርሃ በ1981 ዓመተ ምህረት የደርግ ኢሰፓ መንግስትን ለመገልበጥ የተደረገ መፈንቅለ መንግስት ሙከራ። እንደሚታወቀው በመፈንቅለ መንግስቱ ሙከራ የተሳተፉት ግለሰቦች የጠለቀ የፖለቲካ፣ የውትድርናና የጸጥታ መቆጣጠር ልምዶች እያላቸው እንዴት ሙከራው ሊከሽፍ እንደቻለ ለብዙ ሰዎች እንቆቅልሽ ነበረ። ለዚህ ጥያቄ መልስ የሻምበል ፍቅረ ሥላሴ ወግደረስ መጽሐፍ እኛና አብዮቱ አንዳች ቃል ሳይተነፍስ ለህትመት መብቃቱ የብዙ ሰዎች ቅሬታ ነበረ። ይህን በተመለከተ ከኮሎኔል ፍስሐ ብዙ ጠብቄ ነበረ። መጽሐፉን ካነበብኩ በኋላ ግን ጸሐፊው ለዚህ ጥያቄ መልስ ሰጪ ሊሆኑ እንደማይገባ ማስተዋል ችያለሁ። ምክንያቱም ጸሐፊው ካቀረቡልን መረጃ አንብቤ እንደተረዳሁት ኮሎኔል ፍስሐ ደስታ ለኮሎኔል መንግሥቱ ኃይለማርያም በጣም ታማኝ መሆናቸው ዋናው ቁም ነገር ሲሆን፣ በመጽሐፍ ውስጥ በግልጽ እንደሰፈረው ከሆነ ከመንግሥት ደህንነት ኃላፊው ቀጥሎ ከማንም በፊት ስለ ዱለታው እውን መሆን በመጀመሪያ መረጃ የደረሰው ለኮሎኔል ፍስሐ ነበረ። መረጃው እንደደረሳቸው ጉዳዩን ለኮሎኔል መንግሥቱ መንገሩ የራሳቸውን የስለላ መረብ ማስመታት ስለሆነ መንግሥቱ ሀገር ከለቀቁ በኋላ ጸሐፊው ኩዴታውን ለማክሸፍ በሚቻላቸው ተንቀሳቅሰዋል። ለዚህ ተግባር እውን መሆን የራሳቸው የቅርብ ረዳት ዱለታው ይካሄድ ከነበረበት ስፍራ ሆኖ መረጃ ይሰድላቸው ነበረ። ራሳቸውም ከሌሎች የመንግሥቱ ኃይለማርያም ወዳጆች ጋር በመሆን ሬዲዮና መገናኛን ተቆጣጥረው የክብር ዘቡን አንቀሳቅሰው የቤተ መንግሥቱን ልዩ የጸጥታ ጠባቂዎች አሰልፈው መንግሥታቸውን ለጊዜውም ቢሆን ከውድቀት አድነዋል። ሐቁ ይህ ሆኖ ሳለ ጸሐፊው አንድ ምዕራፍ ከፍተው መፈንቅለ መንግሥቱ ለምን ከሸፈ በማለት ጅራፍ ራሱ ገርፎ ራሱ ይጮኻል እንደሚባለው ተረት ለጥያቄው መልስ ለመሻት መሞከራቸው ለምን እንደሆነ ግልጽ አይደለም። ጸሐፊው በዚህ ጉዳይ ላይና በየአምዱ የሚያቀርቡት አንዳንድ መረጃዎች ግለሰቡ ራሳቸው ጠንካራ የሆነ የግል ወይም ከሌሎች ጋር በ group የደህንነት መረብ እንደነበራቸው ከአተራረካቸው መረዳት ይቻላል። ለዚህም ሊሆን ይችላል በወቅቱ የደርግ ሚኒስትር ከነበሩት ከኮሎኔል ተስፋዬ ወልደ ሥላሴ ጋር የሻከረ ግንኙነት የነበራቸው መሆኑንና ሁለታቸውም የኮሎኔል መንግስቱን ስነ ልቦና ለመቆጣጠርና አወንታን ለማግኘት ይራኮቱ የነበረ መሆኑን የሚያመላክቱ ሐሳቦችን ጸሐፊው የሚያንሸራሽሩት። ሶስተኛ፣ የተዛቡ አመለካከቶችና ስህተቶች። ጸሐፊው ብዙ ራሳቸው በአካል ያልተገኙበትን ክስተቶች ሲዘግቡ በስፍራውና በወቅቱ የነበሩ ሰዎችን በዋቢነት ሳይጠቅሱ ወይም መረጃዎቹን ከየትና ከማን እንዳገኙ ሳይጠቁሙ ዝርዝር ሐተታ በአንዳንድ ዋና ዋና ነገሮች ላይ ማቅረባቸው መጽሐፉ በታሪክ ዘጋቢነቱ ሊያገኝ የሚገባውን ዋጋ ያሳንሳል። በማያያዝ ከዚህ ቀጥሎ የምዘረዝራቸው የጸሐፊው ዘገባዎች ለዚህ ግንዛቤ መረጃ ናቸው። ሀ በትግራይ ተወላጆችና በሌሎችም ጭምር በአፄ ኃይለ ሥላሴ ዘመን የተለየ በደል ተፈጽሟል የሚል አቋም ጸሐፊው መጥቀሳቸው። በዚህ ጉዳይ ጸሐፊው በትግራይ ተወላጆች ላይ ሆን ተብሎ በንጉሠ ነገሥቱ ዘመን ጥቃት ይፈጸም እንደነበረ፣ በደርግ መንግሥት ውስጥና በመንግሥት መሥሪያ ቤቶች በነበሩ የትግራይ ተወላጆች ባለሥልጣናት ላይ ክትትል ይደረግ እንደነበር አልፎ አልፎ በመጽሐፋቸው ውስጥ ያወሳሉ። ነገሩ አልተፈጸመም ብሎ ለመከራከር ባይቻልም በጣም ለማመን ያስቸገረኝ ግን ንጉሠ ነገሥቱ በትግራይ ሕዝብ ላይ ፈጽሙት ነበረ ለሚሉት አቤቱታ ጸሐፊው የግል ገጠመኛቸውን የተረኩበት ሁኔታ ነበረ። በዚህ ገጠመኛቸው መሠረት ጸሐፊው 14 ዓመትና የስምንተኛ ክፍል ተማሪ ሆነው ሳለ በትምህርት ቤት መማሪያ ውስጥ በተማሪዎች መካከል በተነሳ ረብሻ ተማሪዎቹ ንጉሠ ነገሥቱ ፊት መቅረባቸውን ይጠቅሱና በማስከተል በንጉሡ ስብዕናን የሚያጎድፍ ስድብ፣ እስራትና ድብደባ በግል እንደደረሰባቸውና ሌሎች ቁጥራቸው 15 የሚደርስ ተማሪዎች ደግሞ ከትምህርት ገበታቸው መባረራቸውን በምሬት ያስታውሳሉ። ነገሩ ተከስቶ ከሆነ በጣም የሚያሳዝንና ከአንድ ንጉሥና መሪ የማይጠበቅ ሲሆን፣ ነገር ግን ጸሐፊው በጊዜው በደል ከደረሰባቸው መካከል የጥቂቶቹን ስም ለዋቢነት ቢጠቅሱ መልካም በሆነ ነበረ። ለፍትሕና ሕግ እንዲከበር ያለመጣር። ጸሐፊው በተለያየ የመጽሐፍት ክፍሎች ሕገወጥ ተግባራትን ያነሱና ድርጊቶችን ማን እንደፈጸመው እንደሚያውቁና እውነትነት እንዳለው ለማስረዳት ሕገወጥ ተግባራቱን ከፈጸሙ ግለሰቦች ከራሳቸው አንደበት ነው የሰማሁት፣ እከሌ ነው የነገረኝ፣ ለደህንነቱ ስል ስሙን አልጠቅስም ወዘተ እያሉ ሲጽፉ ወይም የግርጌ ማስታወሻ እየሰጡ ሲያስረዱ ይስተዋላል። በዚህ ረገድ አንዳንድ ግለሰቦች የሰው ሕይወት እስከ ማጥፋት የደረሱበት አጋጣሚ እንደነበረም ይተርካሉ። ለምሳሌ በ1962 ዓ.ም. የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች ፕሬዝዳንት ተማሪ ጥላሁን ግዛው የተገደለው ቀደም ሲል በክብር ዘበኛ ውስጥ ጸሐፊው በውትድርና ሙያ ያሰለጠኗቸውና የሚያውቋቸው ሁለት ወታደሮች እንደሆኑና ጊዜው ካለፈ በኋላ ሁለቱም ድርጊታቸውን ለጸሐፊው እንዳመኑላቸው ይጠቅሳሉ። በማስከተልም ለደህንነታቸው ሲሉ ስማቸውን ይፋ እንዳላደረጉ ያስረዳሉ። ይህ ጉዳይ በሕግ አንጻር ሲታይ ጸሐፊው የወሰዱት አቋም ትክክል አይደለም። ከመኮንንነት ተነስተው እስከ ሀገሪቷ ምክትል ፕሬዝዳንትነት የደረሱት ጸሐፊው ያላስከበሩት ፍትሕ ማን ሊያስከብረው ይችላል? አመርሃ ይቅርታ ስለመጠየቅ። ኮሎኔል ፍስሐ ደስታ በመጽሐፋቸው ሽፋን በመግቢያና በማጠቃለያ ክፍሎች ውስጥ በማወቅ በድፍረት ባለማወቅ በስህተት ለፈጸሙት ሙሉ ኃላፊነት በመውሰድ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ ይላሉ። ነገር ግን መጽሐፉ ውስጥ ሲገባ ጸሐፊው በተደረጉት ስህተቶች በመጸጸት ራሳቸው መሆኑ ጓዶቻቸው የፈጸሙት ስህተት ምን እንደሆነ ከመጠቆም ይልቅ ለስህተቱ በተጠያቂነት ሌሎችን ሲከሱና ምክንያቶችን ሲሹ ይስተዋላሉ። ለምሳሌ በአብዮቱ መባቻ ላይ 60 የቀድሞ መንግሥት ባለሥልጣናትና ባለሌላ ማዕረግተኞች በደርግ አባላት ውሳኔና ትዕዛዝ በጥይት ተረሽነው እንዲገደሉ ውሳኔ ሲተላለፍ ጸሐፊው በሥራ ምክንያት በስፍራው አልነበርኩምና ከደሙ ንጹሕ ነኝ፣ ግድያው አግባብ አይደለም ይሉና በማስከተል ሆኖም ግን አንዳንዶቹ ባለሥልጣናት በሕዝብ ላይ የተለያየ በደልና ሰቆቃ የደረሱ፣ የንጉሡን ተቃዋሚዎች የገደሉ፣ በአደባባይ ሬሳ የሰቀሉ ወዘተ በማለት የይቅርታ አድርጉልኝ ጥያቄው ይረሳና ለግድያው ምክንያትና መንስኤ በመፍጠር የመከላከያ ሐሳቦችን ይሰነዝራሉ። በተጨማሪም ኮሎኔል መንግሥቱ ኃይለማርያም በ1969 ዓ.ም በኢህአፓ አባልነት ጠርጥረው የገደሏቸውን እነ ጀነራል ተፈሪ በንቲንና ሌሎች ስድስት መኮንኖችና ባለሌላ ማዕረግ የደርግ አባላትና ወታደሮችን በተመለከተ ጸሐፊው በድርጊቱ ያዘኑ ቢሆንም ሟቾቹ ከነቤተሰቦቻቸው ሳይቀር የኢህአፓ አባላት መሆናቸውንና ተንኮል የተሞላባቸው ድርጊቶች የፈጸሙ ናቸው ይላሉ። ኮሎኔል መንግስቱ አስቀድሞ እርምጃ ባይወስድ ኖሮ የከፋ ጉዳት ይደርስ ነበረ በማለት ድርጊቱን ከማውገዝና በነገሩ መጸጸታቸውን ከመናገር ይልቅ ለግድያው መከላከያ ፍለጋ ይዋትታሉ። በተመሳሳይ ሁኔታ በ1981 ዓመተ ምህረት በከፍተኛ ማዕረግ ላይ በነበሩ ጀነራሎች የተሞከረው መፈንቅለ መንግሥት ጸሐፊው ራሳቸው ካከሸፉትና ለ28 ጀነራሎች ሕይወት መጥፋት ምክንያት መሆናቸውን ከግንዛቤ ውስጥ በማስገባት ከማዘንና ከመጸጸት ይልቅ አንዳንዶቹን ጀነራሎች ጸሐፊው የተለያየ ጸባየ ብልሹ የሆኑ ባህሪያት የነበራቸው ናቸው ይሉናል። ከኮሎኔል መንግስቱ ኃይለማርያም ጋር ሲያወዳድሯቸውም ጀነራሎቹ ለሀገሪቱ የነበራቸው ታማኒነት በጣም አናሳ እንደሆነ ይገልጻሉ። በኩዴታው መክሸፍ አንዳንድ ሰዎች እንደሚሉት ሀገሪቷ እንዳልተጎዳች ጽፈው ይነግሩናል። በጀነራሎቹ ላይ የተወሰደውንም የመጨረሻ እርምጃ እንዲህ ሲሉ ይደግፋሉ። የጠላትና የሰራዊቱን ሁኔታ ሳይገመግሙ ያካሄዱት መፈንቅለ መንግሥት ሙከራ ሀገራቸውን ጎድተው ሰራዊቱን ለውድቀት ሀገሪቱም አሁን ላለችበት ሁኔታ ተጠያቂ ናቸው በማለት በግድያው ማዘን ሳይሆን ይቅርታ የጎደለው የድምዳሜ ሐሳብ ይሰጣሉ። በየአደባባዩ ጎራ ለይተው ለተፋለሙት ጸሐፊው ጥፋቱ የሁላችንም ነውና ኃላፊነቱን እንጋራ የሚል ስሜት ያንጸባርቃሉ። ደርግ እንደ ማንኛውም አብዮት ያካሄዱ ሀገራት የራሱ የሆነ ጠንካራና ደካማ ጎኖች ነበሩት። የተካሄዱትም ሽብሮች የሚወደሱና የሚያስደስቱ ባይሆንም አንዳንዱ አብዮት የራሱ የሆነ መቅሰፍት አለው፣ ልንረዳችሁ አንችልም የሚል ማርክሳዊ ትንታኔ ሰጥተው ባይሆን ኑና ቁጭ ብለን እንወያይ፣ የጋራ መድረክ እንክፈት በማለት አስታራቂም ሳይሹ ሌላ ዕድል እንዲሰጣቸው የግርጌ ማስታወሻ ይሰጣሉ። አራት፣ ጸሐፊው ሳይዘግቡ ያለፏቸው አበይት ክስተቶች። ጸሐፊው ከነበራቸው ልምድና የሥራ ኃላፊነት የተነሳ ብዙ ጉዳዮችንና ክስተቶችን ማወቃቸውን በመጽሐፋቸው ውስጥ ባሰፈሯቸው አበይት ጉዳዮች መረዳት ይቻላል። ነገር ግን በሚቀጥሉት ጉዳዮች ላይ የሚያውቁትን ቢሉ የተገባ ነበረ እላለሁ። ሀ፣ የሐውዜን እልቂት። ጸሐፊው ስልጣን ላይ በነበሩበት ወቅት በትግራይ ውስጥ በወያኔና በኢትዮጵያ ሰራዊት መካከል ብዙ ውጊያ ተካሂዷል። በመጽሐፉም ውስጥ በሰፊው ታትቷል። ነገር ግን በ1980 ዓ.ም. ሰኔ ወር በሐውዜን ከተማ በጦር አውሮፕላኖችና በሄሊኮፕተር የታገዘ የቦምብ ድብደባ በመንግሥት ወታደሮች እንደተፈጸመና ብዙ ሰዎች እንደተገደሉ፣ ወያኔ ደግሞ ድርጊቱን እንዲፈጸም ራሱ የተጫወታቸው ሚናዎች እንደነበሩ ለሕዝብ ግልጽ ያልሆነ መረጃ ሲናፈስ ዓመታት ተቆጥረዋል። ጸሐፊው በትግራይ ውስጥ ስለተካሄዱ የፖለቲካም ሆነ የጦርነት ክስተቶች ምዕራፍ ሰጥተው ሲዘግቡ የሐውዜኑን እልቂት ለምን ችላ እንዳሉት አጠያያቂ ነው። ለ፣ እኛና አብዮቱ የሻምበል ፍቅረ ሥላሴ መጽሐፍ። ኮሎኔል ፍስሐ ደስታ መጽሐፋቸውን ከማሳተማቸው በፊት በደርግ ውስጥና በኋላም በኢሰፓ ጎን ለጎን አብሮ የተጓዙትና ወያኔም ስልጣን ሲይዝ እስር ቤት ጓዳቸው የነበሩት ፍቅረ ሥላሴ ወግደረስ በተመሳሳይ ሁኔታ ስለ አብዮቱና የፖለቲካ ሂደቱ ጽፈዋል። ነገር ግን ኮሎኔል ፍስሐ ስለዚህ መጽሐፍ አንዳችም ቃል ሳይተነፍሱ ወይም በዋቢነት ሳይጠቅሱ ማለፋቸው የሁለቱንም መጽሐፍት በታሪክ የሚይዙትን ስፍራ ዋጋ ያሳንሳል። በዚህ ረገድ አሳታሚ ወይም ኤዲተሩ ስህተት ፈጽሟል። በመጨረሻ መጽሐፉ በአጠቃላይ ኢትዮጵያ በአንድ የታሪክ ወቅት የገጠማትን ፈተናና የወደፊት ሕልውናዋን የወሰነ የፖለቲካ ጉዞ ዘግቧል። ለአብዛኞቻችን በአብዮት ውስጥ ላለፍን መጽሐፉ ከሞላ ጎደል ታሪካችንን የዘገበ ማህደር ነው ቢባል ማጋነን አይሆንም። ኢትዮጵያውያን በራሳችን ላይ አምፀን ሀገሪቷን በጥፋት ሰደድ አጋይተንና ለጅብ ሰጥተን ከታሪክ ተጠያቂነት ለመዳን ፈረንጆች እንደሚሉት 11ኛው ሰዓት ደርሶ በመቻኮል ላይ መሆናችንን ከመጽሐፉ መገንዘብ ይቻላል።
ጸሐፊው የፖለቲካው ሰው ነበሩና በዚህ የታሪክ ጉዞ ላይ መዳፋቸውን አሳርፈው ስለነበረ ብዙ ጥያቄዎች ቢነሳባቸው የሚገርም አይሆንም። ኃላፊነት ተሰምቷቸው ጊዜያቸውን ወስደው በመጻፍ ለትውልድ የሚተላለፍ መረጃ በመተዋቸው ምስጋና ሊቸራቸው ይገባል። ውድ የሜዳ ትረካ ቤተሰቦች፣ ባለፉት 62 ተከታታይ ክፍሎች ያቀረብንላችሁን የሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታ መጽሐፍን በተመለከተ የቀረበ ግምገማን ነበር ያጋራናችሁ። ስለተከታተላችሁን ከልብ እናመሰግናለን።